ጤና ይስጥልን ውድ የሜዳ ዜና ወዳጆች፣ እንደምን አመሻችሁ። ይህ ለምሽቱ ያዘጋጀንላችሁ አዳዲስ መረጃዎቻችን ስብስብ ናቸው። ርዕሶቹን በማስቀደም ዝርዝሩን የምናስከትል ይሆናል። በቅድሚያም ርዕሶቹን። በአዲስ አበባና በፊንፊኔ ዙሪያ ያሉ ልዩ የኦሮሚያ ልዩ ዞን አስተዳደር ወሰን ጉዳይ ትኩረት ሰጥቶ መንግስት እንዲያስተካክልላቸው በአካባቢው የሚኖሩ ነዋሪዎች ጠየቁ። ከአማራ ክልል አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች እንግልት እየደረሰባቸው መሆኑ ተነገረ። የኢዜማ ፓርቲ መንግስት የሾማቸው አባላቱ በያዙት ኃላፊነት እንዲቀጥሉ መወሰኑን አስታወቀ። ከውጪ የቻይና ጦር በታይዋን ዙሪያ ሲያካሂድ የነበረው ወታደራዊ ተልዕኮ ማጠናቀቁን አስታወቀ። እነዚህንና ሌሎች አዳዲስ መረጃዎችን ይዘንላችኋል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ዝርዝር መረጃዎቹን እነሆ። ከአማራ ክልል አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች እንግልት እየደረሰባቸው መሆኑም ተነግሯል። ከተለያዩ የአማራ ክልል አካባቢዎች ተነስተው ደብረ ብርሃንን አቋርጠው ወደ አዲስ አበባ የሚጓዙ መንገደኞች እንግልት እየደረሰባቸው መሆኑም ነው የተነገረው። አስተያየታቸውን የሰጡ መንገደኞችና አሽከርካሪዎች እንደተናገሩት አማ ታርጎ ያለው ተሽከርካሪና የአማራ ክልል መታወቂያ የያዙት መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑም ነው የተነገረው። እየተፈጸመ ባለው እንግልት ምክንያት ስራ ማቆማቸውን ነው አሽከርካሪዎቹ የተናገሩት። በችግሩ ምክንያት የደብረ ብርሃን ዞናል መምሪያ አገልግሎት መስጠት ማቆሙም ነው ያስታወቀው። የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ አማኑኤል መንገደኞችና አሽከርካሪዎች ተደጋጋሚ ቅሬታ ሲያነሱ መቆየታቸውን አስታውሰው ለችግሩ መፍትሄ ባለመቀመጡ ተሽከርካሪዎች ባሉበት እንዲቆሙ መገደዳቸውም ነው የገለጹት። የኦሮሚያ ክልል ሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱም በስልክ ሲጠየቁ ጉዳዩ እኔን አይመለከተኝም፣ የኮሚኒኬሽን ቢሮን ይጠይቁ የሚል ምላሽም ሰጥተዋል። በጉዳዩ ዙሪያም መረጃ ለማግኘት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የእጅ ስልካቸው ላይ በተደጋጋሚ ቢደወልም ስልክ ማንሳት አልቻሉም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመንግስት የተሾሙ አመራርና አባላቱ በተረከቡት ስልጣን ይቀጥሉ ሲል ወሰነ። ፓርቲው ዛሬ በፌስቡክ ገጹ ባወጣው መግለጫ ውሳኔ በአርባ ምንጭ ከተማ ለተከታታይ 2 ቀናት ተሰብስበው በነበሩት የፓርቲው መሪ ፕሮፌሰር ብርሃኑ ነጋና የፓርቲው ሊቀመንበር ዶክተር ጫኔ ከበደ እና ሌሎች የፓርቲው ከፍተኛ አመራሮች የተሰጠ ነው። ከስብሰባው ጎን ለጎን ከፌዴራል እስከ ወረዳ ባሉ የመንግስት መዋቅሮች ተካተው ህዝቡን በማገልገል ላይ የሚገኙ የፓርቲው አመራሮችና አባላት ጋር በስራ አፈጻጸምና በአደረጃጀት ጉዳዮች ላይ የተወያዩ ከፍተኛ አመራሮች ጉዳይ የተመለከተም ውሳኔ አሳልፏል። በውሳኔው መሰረት መንግስት አብሮ ለመስራት ያቀረበውን ጥሪ ተከትሎ በመዋቅሩ የተካተቱ ስልጣን ተረክቦ ህዝቡን የማገልገል ላይ የሚገኙ የኢዜማ አባላት አርአያ መሆን የሚችሉ ስለሆነ በኃላፊነታቸው እንዲቀጥሉ መደረጉን መግለጫውም ጠቅሷል። በመልካም ስነ ምግባር የታነጹ፣ ሌብነትን የሚጸየፉ፣ የስራ ትጋታቸውና በአፈጻጸም ብቃታቸው የተመሰከረላቸውና አርአያ መሆናቸውም እንዲቀጥሉ ማሳሰቢያ ተሰጥቷል። እንደ ፓርቲው ገለጻ የፓርቲው ከፍተኛ አመራሮች በስብሰባቸውም በደቡብ ክልል በመንግስት መዋቅር ውስጥ ስለተካተቱ አባላት አደረጃጀትና ተጠሪነት የመከሩ ሲሆን ዶክተር ኦንጋይ ኦዳ በደቡብ ክልል የኢዜማ የመሪ ክንፍ ተጠሪ ሆኖ እንዲሰሩ መወሰናቸው ተገልጿል። ኢዜማ በመጀመሪያ አስቸኳይ ጠቅላላ ጉባኤው ከመንግስት የቀረበውን የአብረን እንስራ ጥሪ ተቀብሎ መንግስት ለከፍተኛ አመራሮች ጭምር የሰጠውን ሹመት መቀበሉ ይታወሳል። በዚህም የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በፌዴራል መንግስት ካቢኔ ውስጥ ተካተው በትምህርት ሚኒስቴር ሲሾሙ የፓርቲው የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ ሴፉ ደግሞ በአዲስ አበባ ከተማ አስተዳደር ካቢኔ ተካተው የአስተዳደርና የኢንቨስትመንት ኮሚሽነር ሆነው ተሾመው በማገልገል ላይ ይገኛሉ። በደቡብ ክልል የመንግስት መዋቅር ውስጥም የተካተቱ የድርጅቱ አባላት አሉ። ሆኖም ይህ ኢዜማ የበለጠ እንዲደክምና የመንግስት ተለጣፊ ሆኗል። ይህም ሆኖ ኢዜማ የበለጠ እንዲደክምና የመንግስት ተለጣፊ ሆኖ እንዲታይ አድርጎታል የሚሉ ወቀሳዎች ከራሱ ከፓርቲው ሰዎች ጭምር እንዲሰነዘሩ ምክንያት ሆኗል።
ጉዳዩ የፓርቲው አቋምና አካሄድ ጨምሮ በፓርቲው ከፍተኛ አመራሮች ሳይቀር የልዩነት ምንጭ ሆኖ ፓርቲውን አመራሮች ለመቀየር እስከሚያስችል ምርጫ እስከ ማካሄድም አድርሶት እንደነበረ ይታወሳል። ይህን ተከትሎ የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሰኔ 26 2000 ዓ.ም ባደረገው ምርጫም ፕሮፌሰር ብርሃኑ ነጋና አርኪቴክት ዮሐንስ መኮንንን መሪና ምክትል መሪ አድርጎ መምረጡም የሚታወስ ነው። ቻይና በታይዋን ዙሪያ ስታካሄድ የነበረችውን የተለያዩ ወታደራዊ ተልዕኮችን ማጠናቀቋን አስታወቀች። የቻይና ጦር አሁን ያለው ሁኔታ በታይዋን የባህር ዙሪያ ያለውን ለውጥ በቅርበት መከታተል ያስፈልጋል ሲልም አሳስበዋል። ጦሩ ለውጊያ ሙሉ በሙሉ ዝግጁ ለመሆን ወታደራዊ ልምምድ ማድረጉን እንደሚቀጥል መጠቆሙም የቻይና ዴሊ ግሎባል ታይምስም ዘግቧል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ያደረጉትን ጉብኝት ተከትሎ በሩቅ ምስራቅ የነገሰው ውጥረት አሁንም እንደቀጠለ ነው። አፈ ጉባኤዋ ባሳለፍነው ሳምንት ታይዋንን የጎበኙ ሲሆን ድርጊቱ ቻይናን እንዳስቆጣትም የዓለም ብዙሃን መገናኛዎች ዘግቧል። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ ለቀናት የሚዘልቅ ወታደራዊ ልምምድን በማድረግ ላይ መሆኗንም አስታውቃ ነበር። ቻይና ባሳለፍነው ሳምንት ልምምድ ላይ ዶንግ ፎንግ የተሰኘውን የቻይና የረጅምና አጭር ርቀት ባላስቲክ ሚሳይሎችን ወደ ታይዋን ባህር ተኩሳ እንደነበረም የሚታወስ ነው። በታይዋን ስድስት አቅጣጫዎች ምንም አይነት የባህርና የአየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ ማስታወቋም ይታወቃል። በቻይና ድርጊት ከፍተኛ ስጋት ውስጥ የገባችው ታይዋን በበኩሏ ቻይናን ለወራት እየተዘጋጀች መሆኗን ለዓለም አቀፍ ማህበረሰብ መናገር ላይ ናት። የታይዋን የውጭ ጉዳይ ሚኒስቴር ጆሴፍ ዉ ቻይና ለወራት ለመዘጋጀት የሚያስችላትን ወታደራዊ ልምምድ እያደረገች መሆኗን መግለጻቸው ኤኤፍፒ ማክሰኞ ዕለት ዘግበዋል። ጆሴፍ ዉ የቻይና የሰሞኑ ወታደራዊ እንቅስቃሴን በማስመልከት በታይፒ ለተዘጋጀው ለጋዜጠኞች በሰጡት መግለጫ ቤጂንግ በኤስያ ፓሲፊክ አካባቢ ያለውን ሁኔታ ለመቀየር እየሰራች ነውም ሲሉ ገልጸዋል። የቤጂንግ የጦርነት ጨዋታ የታይዋንን መብት የሚጻረርና በታይዋን ዙሪያ ያለውን ውሃና ሰፊውን የኤስያ ፓሲፊክ ቀጠናን ለመቆጣጠር እየተደረገ ያለ ሙከራም ነው ብሏል ጆሴፍ ዉ። ቤጂንግ የአሜሪካ የተወካዮች ምክር ቤት አፈጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥም ስታስጠነቅቅ መቆየቷም የሚታወስ ነው። እናም በምስራቅ ታይዋን የባህር አካባቢ የተፈጠረውን ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራም ተሰግቷል። በአዲስ አበባና በፊንፊኔ ዙሪያ ያሉ ልዩ የኦሮሚያ ልዩ ዞን አስተዳደር ወሰን ጉዳይ ትኩረት ሰጥቶ መንግስት እንዲያስተካክልላቸው በአካባቢው የሚኖሩ ነዋሪዎች ጠየቁ።
የአስተዳደር ወሰን አለመካለል የንፋስ ስልክ ላፍቶ ክፍለ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሰበታ ከተማ አዋሳኝ አካባቢዎች የሚኖሩ ነዋሪዎችን የዕለት ተዕለት ኑሮ እጅግ አመሰቃቅሎብናል ባይ ናቸው። አዋሳኝ ላይ መሆናችን ለመኖር ወሳኝ የሆኑ መሰረተ ልማቶችንም እንዳናገኝ ዳርጎናልም ይላሉ።
በአዲሱ ወሰን የአዲስ አበባ ክልል አወሳሰን ይህን ይመስል ይሆን? ውድ ወዳጆቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።